እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ፣ የእግዚአብሔር መንግስት። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። አንተ ታናሽ፣ አንተ ምስኪን፣ መንግስት ሊሰጣችሁ የአባታችሁ በጎ ፍቃድ ነው። ወደ መንግስቱ ስንገባ የመጀመሪያ የሚሰጠን ትልቁ ስጦታው ጽድቅን። አሁን እዚህ ውስጥ በስራው የጸደቀ ሰው የለም። በክርስቶስ ኢየሱስ ስራ የእሱ ጽድቅ የኛ ሆነልን። የእኛን እርግማን እሱ ወደ ስለኛ እሱ ምን ሆነ? ኃጢአት ሆነልን ማለት ነው። የመጀመሪያ የሚሰጠን ምንድን ነው? ጽድቅን ነው የሚሰጠን። የእሱን ጽድቅ የእኛ ጽድቅ ያደርገዋል። የሰው ልጅ በዚህ ምድር ላይ ሁሉ ንጉስ እንዲሆን የተሾሙ ለሰው ልጅ ነው የተፈጠረ ሁሉ ነገር። አሁን ሌላውን ነገር ተው፣ መኪናን የሰራው ማን ነው? ስለዚህ ሰው ከመኪና በታች ከሆነ ያሳዝናል። የሰራው ሰው ነዋ። ብርን የሰራው ማን ነው? ሰው ነው። ከብር በታች ግን ሰውየው ሆኖ ካሰበ ሰውየው ምንድን ነው ማለት ነው? ገና ሰው አልሆነም። የሰው ልጅን ለማዳን ወደ እግዚአብሔር መንግስት ለማስገባት እግዚአብሔር አንድያ ልጁን የሰጠው። አንድ ልጅ ነው ያለው። አንድያ ልጁን ለሞት አሳልፎ ነው የሰጠው። ዋጋ ምን ያክላል? ኢየሱስን ያክላል። ስለ እግዚአብሔር መንግስት ነው ማወራችሁ። መጽሐፍ ቅዱስ ካላችሁ ሉቃስ መጽሐፍ ላይ 12 ቁጥር 32ን እናነባለን ማለት ነው። የመንግስቱን ሚስጥር ነው የምንመለከተው፣ ወይም ስለ እግዚአብሔር መንግስት፣ ስለ kingdom of God ነው የምናወራው፣ ወይም የእግዚአብሔር መንግስት። እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ፣ የእግዚአብሔር መንግስት የሚል። እነዚህን የእግዚአብሔር መንግስት የሚለውን ብዙ የምታገኙት ማርቆስ ላይ፣ ዮሐንስ ላይ፣ ሉቃስ ላይ kingdom of God ወይም የእግዚአብሔር መንግስት የሚል ታገኛላችሁ። ማቴዎስ ወንጌል ላይ ብቻ የመንግስተ ሰማያት ብሎ ነው የጻፈው። Kingdom of heaven ይለዋል፣ መንግስተ ሰማይ። መጽሐፍ ቅዱስ ላይ የእግዚአብሔር መንግስት የሚለውን በሶስቱ ወንጌል ላይ የምታገኙትን ሉቃስ ላይ ነው የምታገኙት፣ ማርቆስ ላይ፣ ዮሐንስ ላይ ታገኛላችሁ የእግዚአብሔር መንግስት የሚል። እነሱ የተጻፉት ለአሕዛብ ስለሆነ ሲጻፍ ብዙ ጊዜ የእግዚአብሔር መንግስት ብሎ ጽፎላቸዋል ማለት ነው። ይሄ ነው የእግዚአብሔር መንግስት። ምክንያቱም እነሱ መንግስቱ ማን እንደሆነ ነው። ስለ መንግስት ሲወራ የሰው እንዳይመስላቸው፣ ደግሞ እነሱ የሚያመልኩት የአማልክትም እንደሆነ እንዳይረዱ ምን ይላቸዋል? የእግዚአብሔር መንግስት ወይም kingdom of God ብሎ ነው የሚያወራላቸው። የእግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ነው የሚያወራላቸው። ለእንትኖች ለአይሁዶች ስለተጻፈ፣ ማቴዎስ ወንጌል የተጻፈው ለአይሁዶች ነው። ስለተጻፈ ምን ይላቸዋል? መንግስተ ሰማይ ወይም kingdom of heaven የሚላቸው መንግስተ ሰማይ ብሎ ያወራላቸዋል ማለት ነው። የሚያወራላቸው ለምንድን ነው? መጽሐፍ ቅዱስ እንደዚህ የሚል ቃል አለ። በእስራኤል እዛ በቶራው ላይ በመጽሐፉ ላይ ምን ይላል መሰላችሁ? የአምላክህን ስም በከንቱ አትጥራ ይላል። ስለዚህ ብዙ ጊዜ ደብዳቤ ላይም እግዚአብሔር እግዚአብሔር የምትል ከሆነ ይፈራዋል። የአምላክህን ስም በከንቱ። ስለዚህ በውስጥ ታዋቂ ይታወቃል። መንግስተ ሰማይ ስላቸው የማን መንግስት ማለት ነው? የእግዚአብሔር መንግስት እንዳላቸው ይገባቸዋል ማለት ነው። ስለዚህ እንደዛ ነው የጻፈላቸው። ዋናው ነገር እሱ ነው። ስለዚህ በሌላው ወንጌል ላይ የእግዚአብሔር መንግስት ብሎ እነ ማርቆስ የሚያወሩትን እነ ሌሎቹ የሚያወሩትን ማቴዎስ መንግስተ ሰማይ ብሎ ያወራዋል። አንድ ናቸው ማለት ነው። ማቴዎስ ወንጌል መንግስተ ሰማያት ብሎ የሚያወራው እነሱ የእግዚአብሔር መንግስት ብለው ያወሩታል። ስለዚህ ስለ አንድ ነገር ነው የሚያወሩት ማለት ነው። ስለዚህ የእግዚአብሔር መንግስት ሉቃስ መጽሐፍ ላይ ያወጣ ነው እንመልከት። 12 ቁጥር 28 ጀምሮ ላንብብላችሁ። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣሉትን በሜዳ የሆነውን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ አታውላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጋሉና የእናንተም አባት ይህ እንደሚያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋል። ከላይ ብዙ ነገር አለ። ስለ ልብስ ያወራል፣ ስለ አዕዋፋት ያወራል። አይዘሩም አያጭዱም፣ የሰማይ አባታችሁ ይመግባቸዋል እያለ እያወራ መጥቶ ነው። እናንተ ከብዙ ወፎች አትበልጡም፣ እናንተ ከዚህ አትበልጡም እያለ ነው እያስረዳ የሚመጣው ማለት ነው። ከዛ ይቀጥልና አሁን ያነበብነውን ቁጥር 32 ላይ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ የሚል ቃል አለ። አንተ ምንድነህ? ታናሽ መንጋ፣ መንግስትን ሊሰጥህ የአባታችሁ ምንድነው? በጎ ፍቃድ ነውና ምን አትበሉ፣ አትፍሩ የሚል ቃል እንመለከታለን ማለት ነው። እዚህ ጋር መንግስት የሚለውን ነገር ሊሰጣችሁ ብሎ ይነግራል። አንተ ታናሽ፣ አንተ ምስኪን፣ መንግስት ሊሰጣችሁ የአባታችሁ ምንድን ነው? በጎ ፍቃድ ነው። ምንድን ነው መንግስት ማለት ወይም የእግዚአብሔር መንግስት ማለት ምን ማለት ነው የሚለው ነው። ሮሜ መጽሐፍ ላይ 14፣ ሮሜ ምዕራፍ 14 ቁጥር 17 እስቲ እንመልከተው። የእግዚአብሔር መንግስት አንድ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም የሚል ቃል አለ። የእግዚአብሔር መንግስት ጽድቅ ይላል። ከዛ ቀጥሎ ሰላም፣ በመንፈስ ቅዱስ የሚሆን ደስታ የሚል ቃል አለ ነው እንጂ የመብልና የመጠጥ ነገር ወይም ደግሞ ሌላ ነገር አይደለም ብሎ ይናገራል። በመጀመሪያ ደረጃ እግዚአብሔር፣ በደንብ ስሙኝ ማለት ነው። ወደ መንግስቱ ስንገባ የመጀመሪያ የሚሰጠን ትልቁ ስጦታው ምንድን ነው ማለት ነው? ጽድቅን፣ ጽድቅ ማለት ነው። የእሱን ጽድቅ የእኛ ጽድቅ ያደርገዋል ማለት ነው። አሁን እዚህ ውስጥ በስራው የጸደቀ ሰው የለም አይደለ? በክርስቶስ ኢየሱስ ስራ የእሱ ጽድቅ የእኛ ሆነልን። የእሱ በረከት የእኛ ሆነልን። የእኛን እርግማን እሱ ወደ ስለኛ እሱ ምን ሆነ? ኃጢአት ሆነልን ማለት ነው። የመጀመሪያ የሚሰጠን ምንድን ነው? ጽድቅን ነው የሚሰጠን። አንድ ጽድቅ ህይወታችንን፣ አቋማችንን፣ አመለካከታችንን ሁሉ የሚለውጥ ነው። ልክ ውስጣችን ከገባ በኋላ ይለውጠዋል። ይህ ጽድቅ የሚለው ቅድስና ብቻ ሳይሆን አቋማችንን ይቀይረዋል። Right standing ማለት ነው። ጽድቅ ማለት ነው። በቃ ትክክለኛ አቋማችንን ይቀይረዋል። ህይወታችንን ይቀይረዋል። ለእግዚአብሔር የተለየን ሰዎች ያደርገናል ማለት ነው። አንድ ከዛ በመንፈስ ቅዱስ የሚሆን ምን ይለዋል? ሰላም ይላል መጽሐፍ ቅዱስ። ሰላም ማለት ነው አይምሮን የሚያልፍ ሰላም ማለት ነው። ልብ ብላችሁ ስሙ። አሁን በርካታ ሰዎች የሆነ ነገር ሲያገኙ ይደሰታሉ፣ ሲያጡ ደግሞ በከፍተኛ ሁኔታ ያዝናሉ። ይኸውላችሁ የሰው ልጅ በዚህ ምድር ላይ ሁሉ ንጉሥ እንዲሆን የተሾመው አይደል? ለሰው ልጅ ነው የተፈጠረ ሁሉ ነገር። አሁን ሌላውን ነገር መኪናን የሰራው ማን ነው? ስለዚህ ሰው ከመኪና በታች ከሆነ ያሳዝናል። የሰራው ሰው ነዋ። ብርን የሰራው ማን ነው? ሰው ነው። ከብር በታች ግን ሰውየው ሆኖ ካሰበ ሰውየው ምንድን ነው ማለት ነው? የሰውን value አላወቀውም። ገና ሰው አልሆነም። ለዚህ ነው መጽሐፍ ቅዱስ ላይ ዳዊት የመጨረሻ ልጁን ካነገሰው በኋላ፣ የተማረ ነው ልጁ፣ የሰለጠነ ነው ልጁ። ግን ካነገሰው በኋላ እንደዚህ ያለው፣ ልጄ ሰለሞን ሆይ ሰው ሁን አለው። በጣም በርካታ ሰው ክቡር ሆኖ ተፈጥሮ ሳለ ሰው ይላል እንደ እንስሳ ሆነ የሚለው ሰው ለራሱ እንኳን value የለውም። ከወደቀ በኋላ ምን ያክል ክቡር እንደሆነ አያውቀውም። ተመልከት፣ የሰው ልጅን ለማዳን ወደ እግዚአብሔር መንግስት ለማስገባት እግዚአብሔር አንድያ ልጁን ነው የሰጠው። አንድ ልጅ ነው ያለው፣ ኢየሱስ ክርስቶስ ነው። አንድያ ልጁን ለሞት አሳልፎ ነው የሰጠው። ዋጋ ምን ያክላል? ኢየሱስን ያክላል። ያንተ ዋጋ ኢየሱስን ነው የሚያክለው። ዘመዶቼ ዋጋ ምን ያክላል? ማንን ያክላል? ኢየሱስን ነው የሚያክለው። ይኸውልህ ለምሳሌ ይሄ ቀለበት ብገዛው ስገዛው ዋጋው የገዛውትን ብር ያክላል ማለት ነው። አይደለ? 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 የተገዛበትን ነው። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ሲናገር እናንተ በዋጋ ምን ብላችኋል? ተገዝታችኋል። በማን? በክርስቶስ ኢየሱስ ደም። ስለዚህ የኔ ዋጋ ምን ያክላል? የኢየሱስን ደም፣ ኢየሱስን ያክላለሁ። ትዕቢት አይደለም። ዋጋዬ የተገዛውበትን ያክላል። እስቲ ዋጋዬ በሉ እስቲ የተገዛውበትን ያክላል። ዓለም ቢንቃችሁ፣ ዓለም ወደ ታች ቢያርጋችሁ፣ ዓለም የፈለገውን ቦታ ቢሰጣችሁ፣ ሰው ቢሰጣችሁ፣ ምንም ቢሰጣችሁ የእናንተ ዋጋ ኢየሱስን ያክላል። ስለዚህ የእግዚአብሔር መንግስት ውስጥ ስትገቡ አንዱ የሚሰጣችሁ ልክ እንደነገርኳችሁ ጽድቅ ነው። ለራሳችሁ ያለችውን ዋጋ ትጨምራላችሁ፣ አቋማችሁን ይቀይራል። ሁለተኛ ሰላም ይሰጣችኋል። ሰላም እንግዲህ ማለት ነው ምን ማለት ነው? ስለዚህ አንዱ የሚሰጠን ሰላም ነው። ይሄ ሰላም ምን መሰላችሁ? ከምንም ጋር የማይገናኝ ሰላም ማለት ነው። እያጣ ግን የተረጋጋ ህይወት ይኖረዋል። ምንም ነገር ሳይኖር ግን ደስተኛ ነህ። ሰው የሚታነቅበት ችግር አንተ ጋር መጥቶ አንተ ግን ትስቃለህ፣ ታስካካለህ አንተ። ይሄ ሰላም መጽሐፍ ምን ይለዋል? ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ተመልከቱት። ይሄን ሰላም የመንግስቱን ሚስጥር መንግስት ውስጥ ያለውን ሀብት ማወቅ ጥሩ ነው። እኛ ጋር ጴንጤ ጋር መጥቶ ሰው ጎኑን ተፈውሶ ስለሚሄድ ወይ አጋንንት እስራት ተፈቶ ስለሚሄድ ወይ የሆነ ነገር ችግር ደርሶ ተናግሮት ጌታ ስለሚሆን እሱ ብቻ ይመስለናል። አይደለም፣ አይደለም። ህይወትን ነው የምናገኘው ከክርስቶስ። ቁጥር 4 እንደዚህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ይቀጥልና ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር፣ እስቲ በሉት፣ በአንዳች በል እስቲ። ከዛ ቀጥሎ ምን ይላል? በአንዳች አትጨነቅ ካለ በኋላ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል ይላል። ይሄ ሰላም ምን የሚያደርግ ነው? ጠባቂ ነው። ችግር ውስጥ እንዳትገባ። ይሄ ሰላም ምን ያደርጋል? አይምሮህንና ልብህን ምን ያደርጋል? ይጠብቀዋል። በሰላም እንድተኛ፣ በሰላም እንድትነሳ ምን ያደርጋል? ያደርግሃል። ቅድም እንደነገርኳችሁ የመተንፈስን ጥቅም የምናውቀው የመተንፈስ ችግር ሲመጣ፣ ሐስም ሲይዝ ወይ ደግሞ የሆነ በሽታ ሲመጣ ወይ ኮሮና መጥቶ ወይ ከፍተኛ ጉንፋን ይዞ ማሳልና መተንፈስ ሲያቅት የመተንፈስ ምን ያክል ጥቅም ይረዳሃል ማለት ነው። Even የድምፃችን value እንኳን ድምፃችሁ ተዘግቶ ታውቁታላችሁ። ድምፃችሁ እኮ ራሱ power እኮ ነው። ማለት ስትጀምር ማለት ነው። እንደፈለገ ማውራት ስትጀምር ድምፅ ሲያዝ የድምፅህን እግዚአብሔር የሰጠህን ነገር ማመስገን የዛ ጊዜ ትጀምራለህ። ያጣኸው ቀን ነው የምታውቀው። የሚያሳዝነው እሱ ነው። ብዙ ጊዜ ሰው የምናመሰግነው፣ ሰውየው የምናመሰግነው የሞተ ቀን አይደለ? ሳይሞት አመስግኑ ዛሬ። ስለዚህ እግዚአብሔር የሰጠን ምንድን ነው? ሰላም ነው። ልባችን አእምሯችን የሚጠብቅ፣ ኖረ አልኖረ በሰላም እንድትኖር የሚያደርግ፣ የሚያረጋጋ። ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ እኛ ምን አንልም፣ አንፈራም አሉ የቆሬ ልጆች። እየተሰነጠቀ ምድር አንፈራም አሉ። ይሄን ሊያደርግ የሚችል ምንድን ነው? የእግዚአብሔር ሰላም። ሶስተኛ ደስታ ነው። እስቲ ደስታ በሉ እስቲ። ብዙ ሰው ደስታ ያለው በምንድን ነው? በሚያጣውና በሚያገኘው ነገር ላይ ነው። የሆነ ነገር ሲያገኝ ደስ ይለዋል። ይሄ ግን የእግዚአብሔር መንግስት ከሚሰጥ ጋር አይደለም፣ ከምትቀበለውም ከምታጣው ጋር የተገናኘ አይደለም። ራሱ ደስታ የሚባል ነገር አለ። ልክ እንደዚህ እያለ ወደ አንተ የሚመጣ እያለ ቤት መጥቶ ጥልቅ ብሎ ይገባል። ራሱ ደስታ ራሱ አካል ነው። ወይኔ የገባው ሰው አለ። ደስታ የሚባል አለ፣ ዝም ብሎ የሚንቀሳቀስ። ሰላም የሚባል አለ፣ ልክ እንደዚህ የሚንቀሳቀስ። ጽድቅ የሚባል አለ፣ የሚንቀሳቀስ ማባሮ ቶኮሲ። ስለዚህ ራሱን የቻለ አካል ነው። አሁን በጣም ይሄ ዓለም የሚደሰተው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። እኔ የምሰጣችሁ ደስታ ዓለም እንደሚሰጣችሁ፣ ዓለም በምንድን ነው ማለት ነው? በሚሆን ነገር ነው። የሆነ ነገር ሲመጣ ትደሰታለህ፣ ሲሄድ ታዝናለህ። ሲመጣ ተስፋ ይለመልማል፣ ሲሄድ ተስፋ ይደርቃል ማለት ነው። ይሄኛው ግን የሚነግር ነገር የሆነ ነገር የሚያመጣው አይደለም፣ ራሱ የሚንቀሳቀስ ነው። ዝም ብሎ ቤት ጥልቅ ይላል፣ ልብ ውስጥ ይመጣና ጥልቅ ይላል። ከዛ ምንም ነገር ሆነ አንተ ግን ደስተኛ ነህ። ለዚህ ነው የድሮ ጴንጤ ከምንም ጋር ያልተገናኘ ስለነበር ደስተኛ ነበሩና ሁሉም እየሳቁ ነው የሚወጡት ጸልዮ ሲወጡ ማለት ነው። እነዚህ ጴንጤዎች ምንድን ነው እንደዚህ ደስ የሚላቸው? ገንዘብ የለው፣ ብር የለው፣ ወርቅ የለው፣ ለምን ነው እንደዚህ የሚደሰቱት ይባላል። ገንዘብ እኮ በጣራ ላይ እያፈሰሱላቸው ነው ማለት ጀመሩ ሁሉም። ለምን? እነሱ ገንዘብ ካልፈሰሰላቸው በስተቀር አይደሰቱማ። የሆነ ነገር ካላገኙ አይደሰቱማ። እተኛለሁ ይልና በሰላም እተኛለሁ፣ አንቀላፋለሁ፣ አቤቱ አንተ በእምነት አሳድረኸኛል ይላል። ዛሬ አንድ ነገር እነግራችኋለሁ። ደስታ ቤታችሁ ገብተዋል። ከመንግስቱ የወጣ ሰላም እናንተ ቤት ገብተዋል። ከምንም ጋር ያልተገናኘ ጽድቅ እናንተ ጋር ገብተዋል። ከእናንተ ስራ ጋር ያልተገናኘ ጽድቅ እናንተ ጋር ገብተዋል። ከእናንተ ጋር ያልተገናኘ ሰላም በኢየሱስ ስም በቤታችሁ ገብተዋል። በጣም በዓለም ላይ ቢሊዮነር የነበረ ሰው ነበር። አንድ ሰው ስሙ ኢዮብ ይባላል። እና ይሄ ሰውዬ 10 ልጆች ነበሩት ይላል። ሀብቱ ደግሞ የድሮ ሀብት በእንስሳ ይለካል። ብዙ በሺ የሚቆጠሩ ከብቶች፣ ግመሎች፣ ሰራተኞች ነበሩት። እና እያንዳንዶቹ ልጆቹ ደግሞ ሀብታሞች ናቸው፣ የሀብታም ልጅ ናቸው። በዘመኑ እንግዲህ አስቡት፣ top የዓለማችን ሀብታም የሚባል ሰው ነው ማለት ነው። በዚህ ዓለምም ሀብታም ነው፣ እንደገና ደግሞ በመንፈሳዊም ነገር ሀብታም ነው። በጣም ቅዱስ ነው፣ በጣም ደግሞ ደግ ነው። ልባርካችሁ፣ እንደዚህ ይባርካችሁ፣ ያስፋችሁ፣ በነገር ሁሉ ይባርካችሁ፣ ያሳርፋችሁ። ቆይ እንዴት ሰው እንደዚህ ሊሆን ይችላል? በጣም አሁን አይታችሁ ከሆነ በጣም ሀብታም ከሆነ ወይ ሰውየው ጸሎት አይጸልይም፣ ደግሞ ደካማ ነው በጸሎት። ሚስኪኑ ድሃው ደግሞ ይጸልያል፣ በደንብ ይቀጣጠላል፣ በመንፈስ ባለጸጋ ነው። አንዳንዶቹ ግን 360 ዲግሪ በነገር ሁሉ የተባረኩ። አብርሃምን ተመልከቹ፣ በሁሉ የተባረከ ነው። በዓለም ላይ አንቱ የሚባለው ሀብታም እሱ ነው። አንቱ የሚባለው ደግሞ ትሁት እሱ ነው። ሰው እኮ በጣም ከበለጸገ፣ በጣም ስልጣን ካለው እንኳን ራሱ እንዴት ነው የሚሆነው? ለመጨበጥም አታገኘው። የሚያውቅ እንኳን ድሮ ሰፈር እንኳን ያደገ ነው የሚል በአይኑ ከሰው መካከል ብዙም ጎንበስ አይል። ይኸውላችሁ የእግዚአብሔርን ትልቅነት ተመልከቱ። እግዚአብሔር ትልቅ ነው ይልና እኛም አናቆም ይላል። ከማወቅ በላይ ነው። ይቀጥልና እግዚአብሔር ትልቅ ነው ይልና ማንንም አይንቅም ይላል። ትክክለኛው ትልቅነት ይሄ ነው የምትሉ ከሆነ አጨብጭቡ። ትልቁ ትልቅ ይሄ ነው። ይኸውላችሁ እኛ ትንሽ ስናገኝ ማለት ሰላም አገልጋይ እኮ ነው። ትላንትና ማንም የማያገኘው ሰውዬ በሆነ ነብይ ይመጣና እግዚአብሔር ልጄ እንደዚህ እባርካለሁ፣ ዓለምን አዞራለሁ፣ ከፍ አረጋለሁ፣ ትሽከረከራለህ ምናምን ብሎ ይናገረውና በጣም የሚገርም ነገር ነው። ከትንሽ ጊዜ በኋላ ብድግ ብድግ አካባቢው ላይ ከተማው ላይ ያከብረዋል። ሰውየው ፈውስ ይሆንለታል። የጫነበት ይፈወሳል። እግዚአብሔር እየባረከው ነው። ፍራንካው ይመጣል። ሰው መጥቶ ይባርከዋል። እንደው በአንተ አገልግሎት ተፈውሻለሁ ብሎ ሰው ይሰጠዋል። ሰውየው እያገኘ ምን ያደርጋል? ከዛ ከታክሲ ይወጣና ራይድ ይይዛል። ከዛ በራይድ እየተሽከረከረ ይሄዳል። ከዛ ልብሱን ይቀይራል፣ ነገሩን ይቀይራል። ከዛ ከተማ ይቀይራል፣ ነገር ይቀይራል። ከዛ በኋላ አረማመዱን ስልኩ touch screen ይሆናል። ጠቅ touch ነበር በፊት፣ ጠቅ touch ታውቁታላችሁ አይደል? ይሄ ቁጥር ያለው ጠቅ ጠቅ የነበረውን ከዛ ወደ touch ይገባል። ከዛ በኋላ ያረገና ይላል። ከዛ ሰላምታ ራሱ ሰው መጨበጥ ይደብረዋል ይላል። በቃ ይላል። ከዛ በኋላ እጁ የሚቆሽሽ ይመስለዋል። ሰው የኮስ ሁለንተናው የቆሸሸ የነበረ ነው። አመዱን ያራገፈው ማን ነው? ጌታ አይደለም። በሰው ላይ በጌታ ላይ ይጠግባል። እና ሲጋበዝ ገጠር ከሆነ ራሱ አይደለም የት ነው ይላል። ጅንካ ካሉት አይፈልግም። አሜሪካ ካሉት ደስ ይለዋል። ለጌታ አሜሪካ ጅንካም ያው ነው። ለጌታ ዴራም ዴንማርክም ያው ነው። ለአንተ ነው ልዩ። እግዚአብሔር ትልቅ ነው ካለ ማንንም ትክክለኛ ትልቅ ሰው የማይንቅ ነው እኮ by the way። ትክክለኛ ትልቅ ሰው እዩና እወቁት፣ ለዩት፣ ዝም ብላችሁ ለዩት። በፍጹም እንዳትሆኑ። ለየትኛው ዓለም ቢምቢ ቢምቢ ተመጣና ልክህን ታሳያለች። እንዴ ጥዝ ትልና vibrate በርዱን የሆነች እኮ ወባ ትንሽ አንድ ቢምቢ አንድ ቢምቢ ነው የምትበቃ። እምቢ ካልክ ሰው መሆንን እንድታስረዳ ማለት ነው። ይላክ ቢምቢ እኔ ያልሻላችሁ ወይስ ቢምቢ ይሻላል? ጌታ ምስክሬ ነው። አንዳንዱ ጌታ የሚያስተምረው በቢምቢ ነው። ሁሉም ሰው እኩል ነው። ሁሉም እግዚአብሔር የባረከው ነው። ኢየሱስ አለው። እኛ ጋር የሚመጣው ከመንግስቱ የሚመጣው ደስታ ራሱ አካል ያለው ነው፣ የሚንቀሳቀስ ነው። በሆነ ነገር እንድትደሰቱ የሚያደርጋችሁ ነገር አለም። እሱ ራሱ ምን ያደርጋችኋል? ያስደስታችኋል፣ ሰላም ይሰጣችኋል። ከመንግስቱ የሚወጡት በረከቶች ሶስት ነገር ተናገርኩ፦ ጽድቅ፣ ሰላም፣ ደስታ። አንተ ታናሽ መንጋ መንግስትን ሊሰጥ የአባትህ በጎ ፍቃድ ነውና አትፍራ ይላል። አሁን ሲጀመር ስምህ ምንድን ነው? ታናሽ ነህ፣ ሚስኪን ነህ፣ ምናልባት በሰው ዘንድ ማትረባ ነህ። ስለዚህ እግዚአብሔር መንግስቱ ሲሰጣችሁ ስንት ነገር ሰጥቷችኋል አልኩኝ? ጽድቅን፣ ሰላምን፣ ደስታን። የመጀመሪያ ስጦታ ይሄ ነው ብያችኋለሁ። ሌላው እግዚአብሔር ምን ያደርጋችኋል መሰላችሁ? አንዱን ስጦታ ልንገራችሁ፣ ሌላ ጊዜ ዘረዝራለሁኝ። በደንብ ስሙኝ። የሚሰጣችሁ ነገር እሺ ሶስትና አራት ነው፣ ግን ከቻልኩ አንዱን ብቻ ልናገር ማለት ነው። ሌላው የሚሰጣችሁ ረፍት ነው። እስቲ በሉት፣ ድገሙት፣ እስቲ ድገሙት፣ እስቲ። አሁን በጣም በርካታ ሰው አላረፈም። ይገርማችኋል። አግብቶ አላረፈም፣ ቤት ገዝቶ አላረፈም፣ ወልዶ አላረፈም፣ ንግድ ላይ ሌላ ንግድ ጨምሮ አላረፈም፣ ከዚህ ሀገር ውጭ ሀገር ሄዶ አላረፈም፣ ሀብት ላይ ሄዶ አላረፈም። በጣም በርካታ ሰው የምታዩቸው ብዙ ሰው አላረፈም ገና። የመንግስቱ የበረከት መጀመሪያ ከሚሆኑ መካከል እንደ ጽድቅ፣ ሰላም፣ ደስታ፣ እረፍት ነው። የእግዚአብሔር በረከት በተለይ የአዲስ ኪዳን የመጀመሪያ በረከቶች እነዚህ ናቸው። በረከቶች እስቲ እንመልከት። ኤፌሶን መጽሐፍን ተመልከቱት። ኤፌሶን 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ተመልከቱ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እስቲ እዚህ ጋር የሚናገረውን በአጭር ቃል ነገር በመንፈሳዊ በረከት ሁሉ ምን ብያለሁኝ? እኔ ተባርክ ያለው ግን የቤት ኪራይ የምከፍለው የለኝም። እውነት ነው ይሄ ነገር። ተባርክ ያለው ተባርክ ያለው ምሳ የምበላው የለኝም፣ ግን በመንፈሳዊ በረከት ቃሉ ምን ይላል? ተባርካል ይለኛል። ግን ቃሉ እንደዚህ ነው የሚለው፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። Already ተባርከናል። አሁን ወደ እውነታው እንምጣ። የቤት ኪራይ እየቸገረ፣ ብዙ ነገር እያጣ፣ ብዙ ነገር የምትፈልገውን ሳታደርግ ግን በመንፈሳዊ በረከት ሁሉ እኔ ተባርኬያለሁ ብለህ ትደፍራለህ? እሺ፣ በረከቶቹ እንዘርዝራቸው። By the way መንፈሳዊ ዓለም ነው ግዙን ዓለም የሚመራው። ክፉ መንፈሳዊ ዓለም ከያዘው በዚህ ምድር ላይ ብዙ ክፉ ነገሮች ይሆናሉ፣ ሲስፋፋ ማለት ነው። መንፈሳዊ ዓለም ላይ ብርሃን ከያዘው ደግሞ ብዙ ሰላምና ጽድቅ ነገር በምድራችን ላይ ትመለከታላችሁ። እሺ እንሂድ። የመጀመሪያው አሁንም እንደነገርኳችሁ አራተኛ የበረከቶች ምንድን ነው? እረፍት ነው። እረፍት ነው። ምን አይነት እረፍት ማለት ነው? ከምንም ጋር ያልተገናኘ እረፍት ነው የምነግራችሁ። ከዛ ከነገሮች ጋር የተገናኘ ይመጣል። ግን መጀመሪያ የሚሰጣችሁ ከምንም ጋር ያልተገናኘ ነው። ከምንም ጋር ያልተገናኘ፣ ምንም ነገር የለም፣ ግን እረፍት አለሽ። ገንዘብ የለም፣ ረፍት አለ። ትዳር የለም፣ ረፍት አለ። ልጅ የለም፣ ረፍት አለ። ሰው እኮ እንቅልፉን ማስተኛ ችግር ትንሽ ነገር አንተ ሙሉ ከበዋል፣ ግን የሰላም እንቅልፍ ትተኛለህ። ለምሳሌ ልንገርሽ፣ ነገ ትገደላለህ ተብሎ ጴጥሮስ ለጥ ብሎ ተኝቶ ነበር ይላል። አንቺ ነገ ትገደያለሽ ብትባይ አንገትሽ ነው በሰይፍ ቢቆርጥ ትተኛለሽ አይደል? ትተኛለሽ? እውነቱን ትተኛለሽ? ከምንም ጋር ያልተገናኘ ማለት ነው። ከምንም ጋር ያልተገናኘ ማለት ነው። ሰውን ሊያስበረግገው ሊያስደነግጠው የሚችል ነገር ከቦ አንተ በሰላም ትተኛለህ፣ በሰላም ትነሳለህ፣ ታመሰግናለህ፣ ትዘምራለህ። የገባው ለሱ ክብር ያምጣ። እስቲ ልብ በል። ጳውሎስና ሲላስ አጋንንትን ያስወጡት፣ አንተ ሟርተኛ መንፈስ አስወጥተው ተገርፈው ተቀጥቅጠው የኋላኛው እስር ቤት ወደ ኋላ ታስረው ደማቸው እየፈሰሰ በመንፈቀ ሌሊት ላይ ምን ያደርጉ ነበር ይላል? ይዘምሩ ነበር ይላል። መጽሐፍ ቅዱስ እንደዚህ ይላል፣ ደስ ያለው ይዘምር፣ ያዘነ ይጸልይ ነው የሚለው። እነዚህ ሰዎች ደስ ብሏቸዋል፣ ይዘምሩ ነበር ነው የሚለው። ሽባ ተርትረው የተለያየ ነገር ሆነው ሰዎች ወደ እነሱ ለዳነ ያዟቸውና አሰሯቸው ይላል። ከዛ በኋላ ስለ ክርስቶስ ስም እንዳይናገር ብሎ ገርፈው አስወጧቸውና አስጠነቀቋቸው ካሉ በኋላ ከወጡ በኋላ እንደዚህ የሚል ቃል አለ። ስለ ስሙ በመገረፋቸው ለዚህ በመብቃታቸው ደስ እያላቸው ወጡ ይላል። እጅግ ደስ ብሏቸው ይላል። ዛሬ ከምንም ጋር ያልተያዘ ሰላም ቤታችሁ ገባ። ከምንም ጋር ያልተገናኘ ምን ይሰጣችኋል? ረፍት ይሰጣችኋል። ማቴዎስ መጽሐፍ እናንብብ እስቲ። ማቴዎስ 11 ቁጥር 28፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት፣ ለነፍሳችሁ ረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነውና ለነፍሳችሁ ረፍት። የመጀመሪያ የሚሰጥ የነፍስ ረፍት ነው የሚሰጥ። ምንም ነገር ሳይኖር ታርፋለህ። ምንም ነገር ሳይኖር ትረጋጋለህ። By the way የትኛውም ዓለም ላይ ያለ ሰው ምንም ነገር ሳይኖር አይረጋጋም። ምን ማለት መሰላችሁ? በጣም ብዙ ነገር ከቧችሁ ማለት ነው የሚያሳርፋችሁ ረፍት ማለት ነው። የመጀመሪያው ረፍት ምንም ነገር ሳይኖራችሁ ደስተኛ የምትሆኑ ከሆኑ፣ ብዙ ነገር ጎሏችሁ ሰላም የሚሰጣችሁ ረፍት ከመንግስቱ የሚወጣ ረፍት ነው። ዛሬ አንድ ሰው ይሄ ረፍት እሱ ጋር ገባ። እስቲ ተመልከቱ። አሁን አንድ ነገር ጠይቁና እስቲ ቀላል ነገር ነው። የኔ ጓደኛ የሚናገረው ነገር አለ፣ ደስ ይለኛል። አንድ ጓደኛ ፓስተር ነው፣ እንደዚህ ይላል፣ ምን እኮ ልመና እዚህ ምድር ላይ አያልቅ ይላል። እና ስጠይቅ ይላል፣ እየተጫወትን አንድ ቀን ማለት ነው፣ እስቲ ጠይቅ አለ። ከዛ በኋላ ላግባ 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 ብላ ጮኸች፣ አገባች። ልክ ካገባች በኋላ 2 ቀን እንዳመሰገነች ምን ካለች በኋላ 3 ወር ምናምን ከቆየ በኋላ፣ ከዛ ትንሽ ከቆየ በኋላ እንዲህ ልጅ የለም እንዴ፣ ልጅ የለም ሲባል ውለዱ እንጂ ይላል። ገና ሰው ይጀምራል። አትወልዱም እንዴ ይላል። ዝም ብሎ መውለድ ቀላል ያደርገዋል። ጌታ እኮ ስለሰጠሽ ነው የወለድሽው አንቺ አይደል? ከዛ ደግሞ የልጅቷ ጩኸት ምን ይሆናል ማለት ነው? የባልየውም ልጅ ልጅ ጌታ ሆይ ልጅ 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 ይላሉ አለ። እውነቱን ነው። ከዛ ደግሞ ልጅ ሲመጣ አለ፣ ዝም ብሎ አይመጣም አለ። ልጅ ልክ እንደመጣ ደግሞ ማለት ገና ልጁ ሊመጣ ሲል ልጁ ምን ያስፈልገዋል? ዳይፐር ያስፈልገዋል፣ ልብስ ያስፈልገዋል አለ። ከዛ ቀጥለን ደግሞ እዚህ ጋር ደግሞ አፍ አለው አለ። ምን ያስፈልገዋል አለ? ምግብ ያስፈልገዋል። ደግሞ ለሱ እንጮኻለን አለ። ጌታ ሆይ ለልጁ ዳይፐር ያስፈልገዋል፣ ያስፈልገዋል። አያልቅም አለ። እውነቱን ነው፣ እውነቱን ነው። ዝም ብሎ አልተቀደደም እዚህ ጋር አለ። ይፈልጋል።
እዚህ ዓለም ላይ ያለው ጥያቄ አያልቅም። ጌታ መጀመሪያ ለጥያቄ ሳይሆን የሚመልስ ምን ያደርጋል? መልስ የሆነ ነገር ይሰጥሃል። ብዙ ነገር ጎሎ ግን ሰላም ይሰጥሃል፣ ደስታ ይሰጥሃል፣ ረፍት ይሰጥሃል፣ ደስታ ይሰጥሃል፣ ሰላም ይሰጥሃል። ስንት ሰው ገብቶታል? የዚህ ዓለም ጥያቄ አያልቅም። እግዚአብሔር ገና ጥያቄ ሳትጠይቅ ያረጋግሃል። የመጀመሪያው ነገር እግዚአብሔር ምንም ነገር ሳያደርግ ያሳርፍሃል። የእግዚአብሔር ትልቅነት ምንም ነገር ሳያደርግ ያሳርፍሃል። ምንም ነገር ሳይሰጥህ ደስታ ይሰጥሃል። ይኸውልህ ከምንም ጋር ያልተገናኘ ጽድቅ፣ ከምንም ጋር ከአንተ ስራ ጋር ያልተገናኘ፣ ከአንተ ስራ ጋር ያልተገናኘ። እስቲ ወደ እኔ ተመልከት፣ ተመልከት። ትምህርት እዚህ ጋር ነው። አሁን እኛ የሰጠን ጽድቅ ማለት ነው። ስንት ኃጢአት የሰራ ነው እዚህ ውስጥ ያለው፣ ትንሽም ይሁን ትልቅ። ትልቅ ድንጋይና ትንሽዬ ድንጋይ ይዘሽ ባህር ውስጥ ብትጨምሪ የትኛው ይሰምጣል? ሁለቱም ይሰምጣሉ አይደል? ስለዚህ ትልቁ ኃጢአት ይሄን ነው። ስለዚህ እግዚአብሔር ምን ሰጠን መሰላችሁ? የእሱን የጽድቅ ስራ ሰጠን። በሱ ጽድቅ አጸደቀን። በሱ ቅድስና ምን አደረገን? ቅዱስ አደረገን። የመጀመሪያው ይሄ ነው። ከኛ ጋር ያልተገናኘ ነገር ነው። ከዛ ቀጥሎ የእሱ ምን ሰጠን አለን? ሰላም ሰጠን። ከዛ ምን ሰጠን? ደስታ። እነዚህ ሁሉ ከምንም ጋር ያልተገናኙ ናቸው። By the way እስኪ እናንተ ደስታን ስትፈልጉት ከሆነ ነገር ከተገናኝቶ ነው አይደል? እግዚአብሔር የመጀመሪያ የሚሰጥ ደስታ ምንድን ነው? ከልጅ ጋር ያልተገናኘ በምንም ነገር የማይነካካ ደስታ ቤት ገብቷል። ሰላም ቤት ገብቷል። ጽድቅ ገብቷል። እረፍት ገብቷል። ሰው ሁሉ የሆነ ነገር አግኝቶ ነው የሚያርፈው። አንተ ግን ያለ ምንም ነገር ሳታገኝ በኢየሱስ ስም አርፈሃል። የገባው ብቻ እጁን ያወዛውዝ። ብዙ ነገር ሳይሳካለት ያረፈ ሰው አለ። ብዙ ነገር ሳይሟላለት ደስ ያለው ሰው አለ። ብዙ ነገር ጎሎት በሰላም የሚተኛ ሰው አለ። እሱ ነው ክርስትና የገባው። እረፍት በሰጣችሁ ሁለተኛ ነው። ከዛ ነው የሚጀምረው። እግዚአብሔር ቆሞ ከጨረሰ በኋላ ቆሞ ምንም ነገር ሳያደርግልህ ብዙ ነገር ያደርግልሃል። አልሰማኸኝም? እግዚአብሔር ምንም ነገር ሳያደርግልህ ብዙ ነገር ያደርግልሃል። የገባው ሰው አለ። እንዴት መሰላችሁ? የመጀመሪያ የሚያደርገው እሱ ነው አንተ ቤት የሚገባው፣ እሱ ነው አንተ ልብ ውስጥ የሚገባው። እና ምንም ነገር እኮ አላደርግም ወይ ያመመ ይሆናል፣ ግን ደስተኛ ነህ። ግን ብዙ ነገር ጎልቷል፣ ግን ደስተኛ ነህ። ግን ብዙ ነገር ጎሎሻል፣ ግን ሁሉ ሙሉ እንደሆነ ደስተኛ ነሽ። ሁሉ ካለው ያንቺ ደስታ ይበልጣል። ሰላም ትተኛለህ፣ ሰላም ትነሳለህ። ምን ሆኖ ነው ፊቱ እንደዚህ የሚያበራው ትባላለህ። የመጀመሪያው ነገር እሱ ነው የሚሰጠው። ከዛ ቀጥሎ እረፍት በሚያስፈልግህ ባላረፍክበት ነገር መምጣት ይጀምራል። እስቲ ጥያቄ ልጠይቃችሁ፣ በምን ላይ ነው ያላረፍሽው? አሁን አንድ እርምጃ መራመድ ይጀምራል ጌታ። አሁን ቅድም ምንድን ነው ዝም ብሎ ገብቶ ነው ቁጭ ያለው ጌታ። የመንግስቱ ሚስጥር ይሄ ነው። ገብቶ ብቻ ምንም ነገር ሳያደርግ ያሳርፋቸዋል። ሄዳችሁ ዘኬዎስ ቤት ሂዱ። ኃጢአተኛ ነው፣ ሌባ ነው፣ ከብዙ ሰው ዘርፏል፣ አገር ውስጥ ገቢ ነበረ፣ የመንግስት የህዝብ ገንዘብ የዘረፈ ሰው ነው። ጌታ መጥቶ ምንም አላወራም። ዛሬ ለአንተ ቤት መዳን ይሆናል ነው ያለው። እቤቱ ገባ። አንተ ሌባ አላለውም። አንተ አጭበርባሪ አላለውም። ምንም ነገር አላለውም። ዘኬዎስ ቤት ገብቶ ዝም ብሎ ከሱ ጋር መብላት ሲጀምር ዘኬዎስ ግን ምን አደረገ ይላል። ገንዘቡን እየሰበሰበ ምን ላደረገ፣ የዘረፍኩት ቢኖር ከሰው የወሰድኩት 3 እጥፍ እመልሳለሁ እያለ ገንዘቡን ሲበትን ታዩታላችሁ። ሳይናገር ይናገራል ጌታ። ሳያወራ ብዙ ያወራል። ዝም ብሎ ገብቶ ያሳርፋል። ዝም ብሎ ገብቶ ያስደስታል። ምንም ሳያረግ ብዙ ነገር ያደርጋል። ሁለተኛው እንቅስቃሴ ነው የሚጀምረው። አንድ እንቅስቃሴ ምን ማለት ነው? ወሳኝ በሆነ በህይወት ክፍል ይመጣል። በተነቀፍሽበት ባላረፍሽበት ነገር ይመጣና ያሳርፍሻል። አሁን ዝም ብላችሁ ከጌታ ጋር ተገናኙ። አሁን ቤታችሁ ገብቷል ጌታ የምትልበት ነገር አለ፣ ወደ እሱ ይመጣል። ባላረፍክበት ነገር ይመጣል። ወደ ቤትህ መምጣት ይጀምራል። ባላረፍክበት ያሳርፋል። በጤና ነው፣ በጤና እረፍት ይሰጥሃል። በልጅ ነው፣ በልጅ እረፍት ይሰጥሃል። በሀብት ነው፣ በሀብት እረፍት ይሰጥሃል። በስኬት ነው፣ ስኬት ይሰጥሃል። አላገባሽም ትዳር ነው፣ መልካም ትዳር ያመጣል። አንድ እርምጃ ነው የሚራመደው። አንድ እርምጃ ሲራመድ የመጀመሪያ ጩኸትሽን ይመልሰዋል። ሐና የነበረባት ችግር አንድ ነገር ነበር። አሪፍ ባል አላት፣ ሕልቃና የሚባል፣ ግን ይወዳታል፣ ያከብራታል። ከዛችኛዋ ሚስት ይልቅ በጣም ነው የሚወዳት።
ግን የእሷ ችግር ሁልጊዜ ምን ነበረ? ልጅ የላትም። በቃ ነቀፋዋ ልጅ የላትም። በቃ ታዝናለች። ልጅ ነው የእሷ የለባት። በደንብ ስሙኝ ማለት ነው። በጣም የሚገርማችሁ ነገር በምትሉበት ነገር ጌታ ይመጣል። አንዴ ነው የሚራመደው። ሲራመድ ወደ ጩኸታችሁ ይመጣል። ወደምታለቅሱበት፣ ወደ ተሰደባችሁበት፣ ወደ ተነቀፋችሁበት ነገር ይመጣል። ይኸውላችሁ ከጌታ ውጭ ምንም ነገር አያሳርፋችሁም። መጀመሪያ የምታርፉት በጌታ ነው። ቀጥሎ ጌታ ግን ባላረፋችሁበት መጥቶ ያሳርፋችኋል። በምትሰጉበት ነገር፣ በምታለቅሱበት ነገር፣ በምትጮሁበት ነገር፣ አባቴ በምትሉበት መጥቶ ያሳርፋችኋል። ይኸው ተመልከቱ። ምን አልኳችሁ? ጌታ ዝም ብሎ በመግባት ብቻ ያሳርፋችኋል ብያለሁ አይደል? ስንት ነገር ይሰጣችኋል? ጽድቅ፣ ደስታ፣ ሰላም፣ ረፍት ይሰጣችኋል አልኩኝ አይደል? ግን የዛ ጊዜ ይሰጣችሁ አብሮ የሆነ ሺህ ብር ሰጥቷችኋል እ የሆነ ትዳር አብሮ ሰጥቷችኋል ወይ የሆነ ነገር ሰጥቷችኋል። ይኸውላችሁ በእሱ አይደል የምታርፉት። በማን ነው የምታርፉት? በጌታ ነው። ዝም ብሎ በእሱ ያሳርፋችኋል። ከዛ አራተኛው ምንድን ነው የሚያደርግላችሁ ብያለሁ። ባላረፋችሁት ነገር ይመጣል። አሁን action ይጀምራል ማለት ነው። በምትጮሂበት አሁን ለሐና የምታለቅስበት ምንድን ነው? በጣም እኮ አሪፍ ባል የሰጣት። አቤት ሲያምር፣ አቤት ሞገሱ፣ አቤት እግዚአብሔርን ሲወድ፣ አቤት ጽድቁ፣ አቤት ጸሎቱ። ግን አንድ ቀን መጣችና አንተ ከእሷ ብቻ ነው ከፍናና የምትወልደው፣ ከኔ ልጅ አትወልድም እንዴ? እኔ የእግዚአብሔር ቦታ መሰልኩሽ አላት። እኔ እኮ በጣም ነው የምወድሽ አንዬ፣ ከ10 ልጆች አልበልጥም ወይ? አይበልጥም። ልጅ ልጅ ነው። አባት ባል ባል ነው። በቃ አለቀ። ባል ልጅ ሊሆን አይችልም፣ ሊሆን አይችልም። እኔ መጨረሻ ላይ መልሶ ነገራት። እኔ እግዚአብሔር ቦታ አይደለሁም አላት። የእግዚአብሔር ቦታ አይደለሁኝም አላት። ግን እሷ ምንድነው አሁን ያለባት ችግር ማለት ነው? እቺ ጣውንቷ የምታሰቃያት አንቺ መካን፣ አንቺ ደረቅ፣ አንቺ የማትወልጂ አላት። አሁን በደንብ ስሙኝ ማለት ነው። አሁን ቀጥታ ወደ እግዚአብሔር ትክክለኛ ጸሎት ጀመረች። እቺን ብቻ ያዙልኝ። ትክክለኛ ጸሎት ጀመረች። ምን አይነት ጸሎት? አባት ሆይ። በፊት እንዲህ ነው የምትለው፣ ለእኔስ ልጅ አትሰጠኝም፣ ይኸው እሷ በላይ በላይ የወለደች ነው። ወንድ ስትል ወንድ፣ ሴት ስትል ሴት፣ እኔስ እኔን ይኸው ጥላኝ ሄደች፣ በረረች። እያየሽ ገና ይበራሉ። ጸሎትሽን ቀይሪ። ሲካጎን ጸሎትህን ቀይር በሉት። አያችሁ፣ ጸሎቱ ምን አይነት ጸሎት ነበር መቀየር የነበረባት? ሐናን ማህፀኗን እግዚአብሔር ምን አድርጎ ነበረ? አንዳንዱ እኮ ነገራችሁ ላይ እግዚአብሔር ነው የእናንተ ላይ ቆሙ። ነገራችን ላይ እኮ እሱ ነው የቆመው። እስክንግባባ ድረስ ነው እንጂ እሱ ቤት የለም የሚባል ነገር የለም። ችግሩ እስክንግባባ ነው። አንድ ቀን ግን ምን አደረገች ይላል? ሁሉ ነገር ጣለች ካለ በኋላ እውነተኛ ጾም ጸሎት ይዘች። አልበላችም፣ አልጠጣችም። እግዚአብሔር ቤት ገባችና እንደ ሰካራም ማውራት ጀመረች። በቃ አባቴ ምንም ችግር የለም። ምክንያቱም በጸሎትም የሚያሳርፋት የለም፣ የእግዚአብሔር ሰውም የለም። ከዛ እንደዚህ አለች፣ አባቴ አለች፣ በቃ ይቅርብኝ አለች። ለእኔ እንኳን እንድወልድ መካንነቴን የሚሰብር አንድ ነብይ እንኳን የለም፣ ሰው እንኳን የለም በቤት ብትሰጠኝ አለችው። ለአንተ እሰጥሃለሁ። ከሰማይ እግዚአብሔር ተግባባናል። አሁን ተግባቡ በመጀመሪያ ከእግዚአብሔር ጋር። የመጀመሪያ የሚራመደው እግዚአብሔር ባላረፋችሁበት ነገር ያሳርፋችኋል። ባላረፍሽበት ያሳርፍሻል። ባላረፋችሁበት ነገር እግዚአብሔር ያሳርፋችኋል። ሐና ችግሯ ልጅ ነበር። በቃ አባት ሆይ ጥሩ ባል አለኝ፣ ግን ልጅ የለኝም፣ ብትሰጠኝ ለአንተ እሰጥሃለሁ። አሁንም በሉት፣ ብትባረኩ ለእሱ ክብር ገንዘባችሁን ታውሉታላችሁ። ቢቀባችሁ ለክብሩ ትኖራላችሁ። በምትጮሁበት ነገር አባቴ ይመጣል። ባለቀሳችሁበት ነገር ይመጣል። በምትጮሁበት ነገር አባቴ ይመጣል። እግዚአብሔር ሰዎችን እየፈወሰ እያየው ነው። አሁን ነቀፋ ባለብሽ በምታለቅሽበት ነገር አባቴ ይመጣል። ባላረፍሽበት ነገር ያሳርፍሻል። የማገለግለው ጌታ ምስክር ነው፣ ያሳርፋል። ጌታ ማለዳ ላይ አሳርፋችኋለሁ ብሎኛል።